ደስ ይበል ጋሼ፣ ደስ ይበልሽ ኡሚ፣ ደስታውን ስሰማ፣ ደስታውን ስሰሚ ደስ
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ። ያው እንግዲህ ሰሞኑን በድምጽ እየሰራውኝም አይደለም፣ አንዳንድ ፍትፈታዎችንም ያው ፍትፈታም ስለሌለ ጠፍተናል ማለት ነው። ለማንኛውም በአዲስ መልኩ ከች ብለናል። እውነት ለመናገር አንዳንድ በጣም ደስ የሚሉ ነገሮች ሲኖሩ ለፍትፈታም አስተያየት ለመስጠትም በጣም ደስ እያላችሁ ነው የምትሰጡት ማለት ነው። እና እንግዲህ የምትመለከቷቸው ሶፊና ቶፊክ በጣም በጣም ብዙ ጊዜ አስቸግረውን አናደውን፣ እንዲሁም ደግሞ ያው በቶፊክ ላይ ትንሽ ግርግር ተፈጥሮበት ነበረ። ሁላችንም የምናውቀው ነው። ነገር ግን ያን ሁሉ አሳልፈው አመት ሙሉ ተጣልተው ያው ብዙ ውሸቶችንም ዋሽተውን ነበረ። ምክንያቱም ከአሁን ፊት ኒካ ሳያስሩ ኒካ አስረናል። ያው ኒካ ይመስለኛል በሙስሊሞች እንደ መጋባት ያው እንደ መጋባት ነው። ምንም እንኳን ሰርጉ ባይታይም ያው ሰርግ ምናምን እንደዛ ይመስለኛል እና እንደዛ አድርገናል ብለው ዋሽተውን፣ ነገር ግን ያው ሲጣሉ አንድ ላይ ሆነው የዋሹትን ውሸት ሲጣሉ ደግሞ ሲለያዩ ውሸታቸውን ለየብቻቸው ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለው ሁለቱም ግራ አጋብተውን ነበረ። እንዲሁም ደግሞ ያው እኛ ሴቶች ስለሆንን ከሶፊ ጎን በጣም ብዙ ልጆች የቆሙ ነበሩ። እንደዛ እንደዛ ሆኖ ያ ሁሉ ነገር አልፎ ሶፊን ብዙ ጊዜ አልቅሳ፣ እውነት ለመናገር ሶፊዬ በጣም ነበር ያሳዘነች በዛን ሰዓት። አንዳንዴ ታሳዝነኛለችም አንዳንዴም ታናድደኛለች። ምክንያቱም ማልቀስ ካለባት እኔ ሴት ልጅ ሚዲያ ላይ ማልቀስ አለባት ብዬ አላስብም። ምክንያቱም ይሄ ደካማ ጎኗን ማሳየት ነው። ገባችሁ? በእርግጥ ዩቲዩብ ላይ ስትመጡ ወይ ካላለቀሳችሁ ወይ ደግሞ ካልተሳደባችሁ እይታችሁ ራሱ አይታይላችሁም። እውነት እኛ አሁን አንዳንድ ጊዜ ትክክል አስተያየት ምናምን ይዘን ስንመጣ እሱ ቪዲዮ አይታይልንም። ነገር ግን ስድብ ወይ ደግሞ እነዛን የሚቃወም ነገር ይዘን ስንመጣ like ኣችንም view ዋችንም ከፍ እያለ ነው የሚመጣው እና በዛን ሰዓት ያው ሶፊም ትንሽ ግራ ስለገባት ዩቱብ መስራት ስላለባት ብቻዋን ስለነበረች እሷ በዛን ሰዓት በጣም እያለቀሰች ነበር። በቃ በጣም ብስቁልቁል ያለችን ያክል ነበር የተሰማኝ። የሆነ ቪዲዮ ማስሰራ እንደዚህ ዝንቦቹ ምናምን እንትን ብሎ በቃ በጣም በዛን ሰዓት በጣም የሆነ የሚሰማችሁ ስሜት አለ። ነገር ግን ያው ደግሞ አንዳንድ ጊዜ የሚያናድዳችሁ ነገር አለ። ለማንኛውም በዛን ሰዓት እኔ ከማንም ጎን አልነበርኩኝም። ሶፊ ትክክል ናት፣ ቶፊክ ትክክል ነው ምናምን ብዬ እንትን አላለም። ምክንያቱም ውሸታቸውን ሲዋሹ አንድ ላይ ስለዋሹ ስለነበረ ምናልባት አሁንም እየዋሹ እንደሆነ ብዬም ስላሰብኩኝ ማለት ነው። እና በዛን ሰዓት በጣም በጣም በቃ በተለይ በቶፊክ ላይ በጣም በስማም በጣም ነበረ የሚያስጠላው። እና ያው ለማንኛውም ያ ሁሉ ነገር አልፎ እኔ የሚያሳዝነኝ በሁለት ጥንዶች መካከል ላይ ገብተው ከዚያ በኋላ ሲታረቁ እንዴት ወሽመጤ ቁርጥ አለ ብሏል። የሰሞኑ እንግዲህ አዲስ አጀንዳው ያው ወሽመጤ ቁርጥ አለ ነው እና ብዙዎቹ ሶፊንም አፈቅራታለሁ የሚሉ ልጆች እንግዲህ ልጅ ቶፊቅንም የምታፈቅሩት ታላችሁ ወይ ደግሞ እወደዋለሁ ምናምን ብላችሁ የምታስቡ ልጆች ወሽመጣችሁ ከዛሬ ጀምሮ ቁርጥ ሊል ይገባል። ምክንያቱም እነሱ በአንድ ላይ መጥተዋል ማለት ነው። በጣም በሚያምር ሁኔታ ደስ በሚል ሁኔታ ይመስለኛል። ሰርግ አይመስለኝም፣ ነገር ግን ያው ዝግጅት ላይ ይመስሉኛል። ከዚህ በኋላ ምንም እንኳን ከታረቁ ቬሎ ለብሰው ሳይሆን እንደዚህ እንትን ምናምን ቬሎ ስለለበሱ ሳይሆን ታረቁ የምንለው በትክክለኛ ቤተሰብም ዘመድም ወዳጅም ብቻ በአጠቃላይ እነሱን አስረው በትዳር እንዲሆኑ ነው ደስ የሚላቸው ብዬ የማስበው። ቤተሰብም ቢሆን ከዚህ በኋላ እንደዚህ እንደማን ልክ እንዳለፈው በዚህ እንድትቀጥል ደስ የሚፈልጉ አይመስለኝም። ለማንኛውም እንኳን ደስ ያላችሁ። ቀለበትም ከሆነ ሰርግም ከሆነ በጣም ደስ ብሎናል። እኛም ተመልካቾቻችሁ ቶፊቅና ሶፊ ከዚህ በኋላ ተጋብታችሁ አምራችሁ እንዲሁም ደግሞ የዛሬ አመት ደግሞ ሶስት ሆናችሁ እንድናያችሁ ምኞቴ ነው። እና ቤተሰብ እንግዲህ ይህንን ከተናገርኩ ይበቃኛል። እስኪ እንግዲህ ቪዲዮውን ሁላችንም በጉጉት የምንጠብቀው ይሆናል። አሪፍ ቪዲዮ ነው ብዬ አስባለሁ። ከፎቶ አንጻር የሚያጓጓ ነገር ነው። ለማንኛውም እኔ ደስ ብሎኛል ቤተሰብ። እናንተስ ደስ አላላችሁም? በተለይ የሶፊ ደጋፊዎች ደስ ይላችኋል ብዬ አስባለሁ። ምክንያቱም ሶፊ እንደዛ ስትወድቅ ምናምን በጣም በቃ ተናዳችሁ ነበረ። ቶፊቅንም ብዙ ጊዜ ሰድባችሁት ነበረ። ዛሬ ግን ያው እንባዋን አብሶላት እሷም ትወደዋለች በነገራችን ላይ። እና እንደዚህ ስላየኋት እኔ በጣም ደስ ብሎኛል። እናንተም የምትወዷቸው እንኳን ደስ ያላችሁ እያለሁ ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።